የምናከብረው የምንወደው በምን እናስተዋውቀው? ጋሽ ስዩሜን ምን ብለን የምናስተዋውቀው? ሁሉም ነው። እሱ አዘጋጅ ነው፣ ተዋናይ ነው፣ የመንፈስ አባት ነው፣ የወጣቶች አባት ነው። ለእኛ ደግሞ የሁል ጊዜ በተለይ እንደዚህ አይነት የመጽሐፍ ምርቃቶች፣ የኪነ ጥበብ ምሽቶች ላይ ከፊት ቀድሞ መጥቶ የሚያሳፍረን አባት ነው። 7 ሰዓት ቀጥራችሁት እሱ 5 ሰዓት እዚህ ነው። አዘጋጁ ሳይመጣ እሱ የሚመጣ ነው። ዛሬ ዝናብ እያለ ቀድሞ የሚመጣ ሰው ነውና እጅግ የምናከብረው የሙያ ታላቁ ባለሙያ ጋሽ ስዩም ተፈራ በእናንተ አክብሮት ወደ መድረክ ትሸኙልኛላችሁ። ጋሽ ስዩም ተፈራ ይሆናል። አዘጋጅ፣ ተዋናይ፣ ደራሲ፣ ገጣሚ። በተለይ በዚህ መድረክ ላይ ጋሽ ስዩም እያለ ግጥም መግጠም በጣም አስቸጋሪ ነው። በጣም በፍልስፍና ሀሳቦቹ የምናከብረው። አሁን መጽሐፉን ለነጋ ሰጥና ነጋ በጣም የሚወደው የሚያከብረው እንግዳ ካለው ደግሞ እሱ ይጋብዛል። አንተ አንድ መጽሐፍ ትይዛለህ። እኔ አንድ እንግዳ ልጋብዝ ቀድሜ። አንድ ሰው። ይህን ፕሮግራም ደግሞ ስናዘጋጅ የበለጠ ለዚሁ ተዋናይም በዚህ ቤት ውስጥ በሚሰሩ ቲያትሮች ላይ እጅግ የምናከብረው አዘጋጁ ራሱ ተስፋዬ ገብረ ማርያም፣ ተስፋዬ ገብረ ማርያምን ወደ መድረክ ትጋብዙልናላችሁ። ይህ መድረክ እንደዚህ እንዲያምር የጋበዛችሁ በርካታ ከዋክብትን ከነጋ አባተ ጋር ከሰምና ወርቅ ጋር በመሆን ይህ ስራ እንዲያምር በኢትዮጵያ ውስጥ ይህ መጽሐፍ እንዲመረቅ ካደረጉ ታላላቅ ሰዎች መካከል ተስፋዬ ገብረ ማርያም ድምፁን አጥፍቶ የሚሰራ ተዋናይ አዘጋጅ ነው። ከኮሬብ እስቲ አሁን ቅድም ሰላም ያላላችሁን ከፍ አድርጋችሁ በመመረቁ ከፍ አድርገን ዛሬ ሰኔ 18 2014 ዓመተ ምህረት በታላቁ በቴዶሬ በኢትዮጵያ ብሔራዊ ቲያትር የደራሲ ነጋ አባተ መጽሐፍ ከፍ አድርገን መርቀናል። እስቲ እልልታ የለም። እናመሰግናለን። ለመልካም ነገር እልል ብንል እጅግ በሚገባው በሀገራችን ጉዳይ ላይ በትውፊቷ፣ በባህሏ፣ በጥበቧ፣ በታሪኳ የተሰነደ መጽሐፍ ነው። ደግመን መጽሐፉን ከፍ አድርገን እስቲ ሰላም እንባባላለን። ያልያዛችሁ በኋላ እንገናኛለን። እጅግ አድርገን ነው የምናመሰግነው። አጫጭር መልእክቶች ብቻ እንቀበላለን። ከዚህ በኋላ ብሔራዊ ቲያትር
እኔ እኮ አጭር ነኝ። ከዚህ በላይ እንኳን ደስ አለ። ደግሞ ትልቁ ነገር በመስሪያ ቤት በተወለዱበት ባደጉበት ቦታ ላይ ትልቅ ነገር ማስመረቅ ትልቅ ነገር ነው በራሱና እድለኛ ነን።
ሽናገሽ እንኳን ደስ አለህ። በጣም ደስ ብሎኛል። የአንተ ድል የሁላችንም ድል ነው። እግዚአብሔር ይባርክ።
እኔ ብዙ ነበር የነበረኝ፣ ግን አጭር አድርገው ካልን ለዚህ ቀን፣ ለዚህ ዝግጅት በዚህ መካከል ላላችሁ ለእናንተ እስኪ ባካችሁ ለራሳችሁ አጨብጭቡ። ከዛ ቀጥሎ በጣም ለምወደው ውድ ወንድሜ ተስፋዬ ገብረ ማርያም ቃል የለኝም። እኔ አሜሪካ ነገር ሆኜ ፊተኛና ፊት አውራሪ ሆኖ ይሄ አሁን የምታዩትን ዝግጅት በመምራት ለዛሬ ቀን ያበቃው ተስፋዬ ስለሆነ እባካችሁ ከፍ አድርጋችሁ በጣም ተስፋዬ ትንሽ ለየት ከሚያደርገው ባህሪው ቅድም እንዳለው እሱ ብዙ ሰው እኔን ጨምሮ ልበል እንዳትሰድቡኝ፣ ትንሽ ስራ ሲሰራ ብዙ ያወራል። ተስፋዬ ብዙ እየሰራ ግን ትንሽም የማያወራ ሰው ነው። እንዲህ አይነት ሰዎችን ያብዛል። አሜን። በተረፈ ስዩሜ፣ ከብዙ ዓመት በኋላ ስላየሁ እግዚአብሔር እጅግ አድርጌ እባርካለሁ። Thank you። ጆኒ ልጄ ነው፣ የሙያ ልጄ ነው። እጅግ አድርጌ አመሰግናለሁ። በጣም የተለያዩ ዘመን ምንድን ነው አጭር ምንድን ነው ዜማዎችን፣ ነጠላ ዜማዎችን ለቀዋል። ገና ብዙ ያድጋል ብዬ አስባለሁ። ጌቹ የሰምና ወርቅ ባለቤት ነው። ምክንያቱም ምስጋና ማቅረብ ስላለብኝ ስራ አስኪያጅ ነው። Really በጣም የሚገርም ልጅ ነው። እንዴት ከሰው ጋር ተዋህዶ መስራት እንደሚቻል ማስተማር የሚችል ሰው ነው። ጌታቸው ከልብ አመሰግናለሁ። ይብዛል እና ብዙዎቻችሁ ስራችሁን በሱ በኩል ብታሳልፉት እንደዚህ ሞገስ ያገኛል ብዬ አምናለሁ። በጣም አመሰግናለሁ። መሲ መሰረት ትንሽ ነገር ልበል። ከሲያትል ነው የመጣችው። መጽሐፌ በሲያትል ሲመረቅ ካደመቁት ሰዎች መካከል አንዷ እሷ ናት። እኔ አንበሲት ነው የምላት። አንበሳ ዝም ብዬ አይደለም አንበሲት ምላት። ነጭን ፊት ለፊት ተሟግታ መብቷን የምታስከብር በሲያትል የማውቃት ብቸኛዋ ሴት ሰምነት መሰረት። ለምንድን ነው የተሟገተችው ያላችሁኝ እንደሆነ ቅድም እንዳለቻችሁ የሁለት ልጆች እናት፣ ባለትዳር ነች። እምወዳት እህቴ፣ ታናሽ እህቴ፣ የማከብራት ናት። ለኦቲዝም በሲያትል ውስጥ ከተማ ውስጥ ብቻ አይደለም፣ በሁሉም state ማህበር ተቋቁሞ ያን ማህበር ፊተኛ ሆና በመምራት ለኦቲዝም ማህበር ውስጥ ማህበር ከፍተኛ የሆነ ተደማጭነት እንዲኖረው ያደረገች አንዷ መሰረት ነች። እንዲህ አይነት ሀበሻ ሴቶች ይብዛል አይደለም። ቅድም ሀያሲው ሲናገር ስለ ሄሪየት ቱብማን በጣም የታወቀች አሜሪካዊት የነፃነት ታጋይ ናት። ለእኔም መሰረት በአሜሪካን ሀገር ውስጥ አንዷ ሄሪየት ቱብማን ናት። እና ወደዚህ ሀገር ለመምጣት ሳስብ መቼም ግጥሞቿን ብታነቡ እጅግ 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 የሚገርሙ ግጥሞች አሏት እና እሄዳለሁ ስትል ሰማሁ። ትሄጃለሽ እንዴ? አዎ። በቃ እንግዲያው እኔ መጽሐፌ በዚህ ቀን ስለሚመረቅ አንቺም ዝግጅትሽን እንድታቀርቢ ብዬ ጋበዝኩ። ዛሬ ትንሽ በእናንተ ፊት ብላችኋለች። የመጽሐፍ ምርቃት ቀኗን እንደምትገኘው አምናለሁ። እግዚአብሔር ያክብርልኝ። ስለ እሷ ስለ የምስራች አጥናፉ ብዙ አልናገርም። ትንታግ ጋዜጠኛ ነች። ዩቲዩብ ገብታ ማስመረቃለች። ትልቅ ስራ ነው። አድዋ ባንድ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ።
እጅግ በጣም እናመሰግናለን። መልካም ምሽት። ሀገራችን አምላክ።